በእምነቴ ተነሳሽ?
አዎ ተነሳሁ።
እንዴት ነው ምኝታው ይመቻል? እንዴት ቷል ይዞ እኮ እንደው ንፍርኳ ለቅቄበት ነበር። ምንም አላሉሽ?
ምንም አይልም ምኝታው ውስጥ።
ታዲያ ሙነሻ እንደሱ ፊትሽን ዘብዝፈሽው እ ወዲህ ነው ምን በላሽ? ምግቡ ነው ምግቡ አልስማማሽ ብሎ እንዳይሆን አንቺ እ ምን ቀስ ምን ሆነሻል? ኧረ አይዞሽ እስኪ፣ ኧረ ምን ነገር ነው? አይዞሽ እስኪ በእምነቴ አይዞሽ እናቴ ቀስ በእምነቴ ሙነሽ ነው ሙነሻል።
ጨጓራዬ ነው መሰለኝ አልተስማማኝም።
ጨጓራዬ ምን በላሽ? ምግቡ ነው ብለሽ?
ኡፍ በቃ እናት ፈንታ ጋር ሂጄ ልጫወት፣ እዛ ቢቀለኝ እሷ ጋር ሂጄ ልጫወት አዎ።
ይሻላል ብለሽ ነው? በይ እንግዲህ ግን የሆንሽው ነገር የለም?
ኡፍ ምንም የለም፣ ምንም የለም። አዎ
በይ እንግዲህ ይህች ልጅ እንዴት በባዶ ሆዷ እንደዚህ ያጓጉራታል? እንዴት በባዶ ሆዷ እንደዚህ ያጓጉራታል? በእምነቴ ንሽ ውሃ ሙላቱን ውሻውን ምናምን ተጠንቅቀሽ ንሽ አደራሽ በይ ዝግ ብለሽ።
ይኸው ጥሩ ስራ የያዘች ነው የምትመስል። እንደ ሴቶች ተነስታ በማልደው ጉድ ጉድ እንዳትል እዚህ አንቺ ታንጉት በእምነት አልተነሳችም እስካሁን።
በእምነቴ እንደው አሁን እኮ በጠዋቱ እንደዚያ ሲያስጓጉራት ቆየ። አሁን ከእናት ፈንታ ጋር ልጫወት ብላ ሊሄደች።
ዋ ምንድን ነው የሚያስጓጉራት ደግሞ?
ወደ ላይ እንደዚህ ሽቅብ ሲላት አይደል ቆየ።
ዋ ምን ሆና ነው? ቁርስ አልበላችም?
እሱማ እንደዚህ እየሆነች እንዴት ነው የምትበላ? አልበላች።
ያት በባዶ ሆዷ ስደጃት እንጂ ደግሞ አሁን እሷ ጋር ምን ጾሟ ልታውያት ነው እዚያ?
እኔማ ጥጋቡ እያየኸኝ አይደል? እኔማ ከስንቱ ነው የሚሆን። በቤቱ ጉብል የለ እንዴት ነው አድርጊ ነው የምትለኝ?
ዋ በቤቱ ጉብል የለ ጥሩ ስራ ያሽ ይመስል ይሄንን ስትወቅጥ በያውን ቁራሽ አቅምሽኝና ልሄድ ነው እኔ።
ማጠጣ ይመስል እንደው እኔን ከኔ ጋር እንደው እኔ ምን ጥጋቡ ክርቢቱን አይተኸው ይሆን?
ዋ ወይ እ
ክርቢቱን
ሆ ደግሞ እኔ ክብሪት
ምጣድ ላይ ያዝ ብዬ አጣሁት።
እና እኔ ክብሪት ልጠብቀው ክብሪቱን አንቺ ሴትዮ እንግዲህ ወፋቱኝ ዋ
ጠየቅኩ እንጂ ምን አልኩኝ?
ውሃ መቅዳት ሄዳ በዛው አስቀራት። ይህች በእምነቴም አይደለች። ምን ሆና ይሆን ደግሞ በባዶ ዛፍ ስር ቁጭ ብላ? እስኪ ቆይ ሂጅ ልጠይቃት።
ወይ ፈጣሪ እንደው ምን በድዬ ነው ግን በቃ አምላክ ቅርቅርቅ እንዳለች። ኡፍ አሁን ቤተሰቦች ራሱ ቢሰሙ ምን ይላሉ? አጎቴን እዚህ ከተከበረበት መንደሩ እኔ በቃ ላዋርደው ነው። ምን ላድርግ? ኡፍ እንደው ፈጣሪ ምን አባቴ በረኪና ልጠጣ? እሺ ምን ላድርግ? ከተከበረበት ቀየው መጥቼ እንደዚህ አድርጌ ላዋርደው? ምን አረኩ? ምን በደልኩ? ስቃዬን የምታበዛብኝ። አሁን ጸንሻለሁ ብዬ ብናገር ማንስ ይቀበለኛል? ማንስ ያምነኛል? ኡፍ እንደው ምን አረኩኝ? ምን አረኩኝ? ፈጣሪ ለስቃይ የፈጠረኝ በተከበረበት ሰፈሩ መጥቼ ላዋርደው ቤተሰቦችስ ምን ይሉኛል?
በእምነቴ፣ ኧረ በእምነቴ ምንድን ነው ማሰማት?
እንዴት አረፈድሽ?
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ?
ደህና ነኝ። ምነው የማትሰሚኝ? ስጠራሽ እኮ ከወዲያ ጀምሬ አትሰሚኝም። የብቻሽን በባዶ ዛፍ ላይ ቁጭ ብለሽ ደግሞ እሱ ምን ነው የምትጎለጎላች? ደግሞ ሲሸት ራ
ሲጃራ ነው እባክሽ። ሆድ ብሶኝ ሆድ ብሶኝ እያጨስኩ ነው። ሆድ ብሶኝ። ነይ እስኪ ቁጭ በይ።
እስኪ ንገሪኝ አንቺ።
በእናትሽ በቃ ማማክረው ሰው ፈልጋለሁ። በቃ ማማክረው ሰው ፈልጋለሁ። በእናትሽ ለማንም አትናገሪብኝም?
ኧረ አልናገርም። አቦ ወይ ሙት ብዬሽ ምን እየሆንሽ ነው?
በእናትሽ በቃ ኡፍ፣ የእናት ፈንታ አርግዣለሁ።
ምን? እና ማርገዝ እኮ ሸጋ ነው፣ ሸጋ ነው፣ ሸጋ ነው።
ፈጣሪ በቃ እኔ ለጥሩ ነገር አልፈጠረኝም። በቃ ምንም ነገር ማድረግ አልችልም። ይሁን ነገር እንድታግዥ ይፈልጋሉ።
ምንድን ነው እሱ?
በቃ የምታግዥኝ ከሆነ ላጎቴ እንዳትናገሪ። በቃ ላጎቴ እሱ መስማት የለበትም።
እሱን አልናገርም ብዬሻለሁ። ምን የሚታገዝ ከሆነማ አግዝሻለሁ። ምንድን ነው እሱ?
የባህል መድኃኒት ቤት ውሰጂ።
ራ አንቺ አታነካኪ ነው የምልሽ በእምነቴ። በስመ አብ ወመንፈስ ቅዱስ። ዋ ምን እያልሽ ነው አንቺ?
ማስወጣት ፈልጋለሁ።
ማስወጣት?
አዎ አጎቴ ራሱ አሁን እንዴት አድርጌ ነው በቃ አዋርጄው አዋርጄው በተከበረበት ሰፈሩ እንዴት አባቴ
ተይ በእምነት ተይ። በስመ አብ ወመንፈስ ቅዱስ ምኑን አመጣሽ ወይ?
ፈጣሪ ፈጣሪ እኔ በቃ ለጥሩ ነገር አልፈጠረኝም። በቃ እኔ ምን ይሻለኛል? ምን ይሻለኛል?
ይኸውልሽ ቆይማ ከፊት መጠንቀቅ ነበረብሽ፣ አሁን ሳይሆን። በይ።
ደህና ረፈዳችሁ። የእናት ፈንታ።
አቤት።
በእምነቴ።
ጋሽ መብረቁ እንዴት ነህ? ሰላም ነው?
ችንጋሸ እንዲያው ችንጋሸ ግን ምንድነው ዛፍ ስር ብቻችሁን?
ኧረ በእምነቴ ናት እንጂ።
አንቺ አላይ ደግሞ ልትሄጂ ነው?
ውሃ መቅዳት ልሄድ።
ኧረ የአረብ ውሃ።
ኧረ የአረብ ውሃ ላምጣ እስኪ።
በያ እንግዲህ ወረፋው ምኑ እንትን ሳይሆን እና ብቻዋን ትተሻት ወይ ይዘሻት አለችሽ ነገር።
በል ልጅ ነው። ኧረ በሉ በሉ እናንተ ተጫወቱ፣ እኔ ልሂድ በል ቤትም ይዘህ አትሂድ።
ነው። ኧረ እጃ ተዳለሁ። በይ እንግዲህ አማ ዳጡን ምኑ ይኸውልሽ ቀስ ብለሽ እንዳትግፋፊ።
ኧረ
ልትሄጂ ነው አይደል?
ብቻዋን
ቻው፣ ሂጂ በቃ።
አይዞሽ አይዞሽ አታስቢ።
ጋሽ መብረቁ።
አይ እንዲያው ጋሻ አትበይ ተይ እንጂ በእምነቴ። አሁን እኔ ጋሼ ተይ።
እማማክር ነገር ነበረኝ። እስኪ ና።
ማ እኔ?
አዎ።
እኔ?
አዎ ጋሽ መብረቁ ፈልግ።
ኧረ ጋሻ ትበይኛለሁ አይደል እንዴ አንቺ ያሰማም እንዴ? ቆይ ምን ሆነሻል? ምን አጋጠመሽ?
ምን ያልሆንኩት ነገር አለ? ብዙ ነገር ሆኛለሁ። በእናትህ በቃ የሚረዳኝ ሰው ፈልጋለሁ። በቃ
ኧረ እኔ እረዳሻለሁ። እኔ እረዳሻለሁ። በርበሬ ነክታለች እንዴ ይህች ልጅ? ምን ነው ደግሞ እሱ?
በጣም ከፍቶኛል፣ ከፍቶኛል ጋሽ መብረቁ በጣም ከፍቶኛል።
እኔ ክፋኝ መዋ እኔ እሷ ምናት አሁን ተውለበልቢያት።
ሲጃራ ነው እባክህ፣ ሲጃራ ነው
እኮ ሲጃራ እንትን የሚባለው የሚመጠጠው።
አዎ ከፍቶኝ ሳጨስ ቆይቼ ነው
ነገሩ። ፊትሽ ገና ደማ ደም የሆነ ሰዓት ነው ያወቅሁብሽ። አንቺ
ላወራ ፈልግ ነበረ
እኮ ምን የሆንሽው ምን አጋጠመሽ?
ልታዳምጠኝ ትፈልጋለህ? ልትረዳኝ ትፈልጋለህ?
እንዲያው በእምነት አንቺ እንዲያው ፈልገሽ እንዴት ነው እኔ ማላግዝሽ ማልረዳሽ?
ላጎቴ ባትነግረው ደስ ይለኛል። አጎቴ መስማት የለበትም ከተከበረ ሰፈሩ።
ፈቅ በይ ፈቅ በይ ወደዛ። በስመ አብ ወመንፈስ ቅዱስ። በማልዳው ስንከረተት ምን ነው አሁን የሆንሽ? እስቲ ንገሪኝ እስቲ።
ብዙ ነገር ሆኛለሁ እባክህ።
ኧረ በመድኃኒዓለም የሆንሽው ነው ልጅ።
ሰፈሩ ላዋርደው ነው አጎቴን።
ዋ ጥጋቡን እኮ አውቀዋለሁ። ጥጋቡን እኮ ይኸውልሽ፣ ሰው የሚረዳ ሰው የሚገነዘብ የችግር ሰዓት ደራሽ አልባሽ አጉራሽ እኮ ነው ጥጋቡ። እንዴት ተይ እንጂ እንደ እንኳን አንቺ የወንድሙ ልጅ በአንቺ ላይ እኮ እንደዚህ አይጨክንም። ባይሆን የሆንሽውን ነገር ንገሪኝ። እኔ እንደ ወንድምነቱ አግዝሻለሁ።
ወይኔ ይኸውልህ አርግዣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ አሐዱ አምላክ። አርግዣለሁ።
አዎ።
አንቺ አርግዘሽ?
እኔም እኮ እንድትረዳኝ እፈልጋለሁ ያልኩህ ለዚህ ነው። በቃ አዳምጠኝ፣ በቃ ስማኝ።
እንዲያው በቃ የከተሜ ሕዝብ እንዲያው ሴቶች ስትባሉ ተማርገዝ ሌላ ፕሮግራም የላችሁም አይደለ? ማርገዝ ነው አንዱ ዓላማችሁ። ለመሆኑ አባቱስ እንዴት ነው?
እባክህ ከእሱ ጋር ተጣልተናል። አዎ።
ከልጅ አባትሽ ጋር?
አዎ ተጣልተናል።
አሃ ሀይ ወንዶች አስረግዘው በቃ
መጥፋት። መብረቁ ይኸውልህ እምልህ ነገር መሰለህ የባህል መድኃኒት ቤት ወሰደኝና ላስወርዶ።
ኧረ በመላኩ ቅዱስ ገብርኤል እኔ ማልዳ ነው ገና ጆሮዬን በደንብ የበላኝ። አንቺ ተይ እንጂ አንቺ
አትረዳኝም።
አንቺ ዝም በይ። ምን ሆናለች እቺ? ላስወረደው ትላለች እንዴ? ወራዳ። መጀመሪያ ቀድመሽ በተጠነቀቅሽ ነበር እንጂ እንዴት ነው አሁን ጥንሱ ይውረድ የሚባል እ? ወይ መጀመሪያ ድርጊቱን አለመፈጠም ነው።
እና እሺ ምን ላድርግ? እሺ በቃ መከራዬ ምን ላድርግ? በቃ እዚህ እንዳልወልደው ችግር ነው። በቃ አልችልም፣ በቃ አልችልም። ምክንያቱም በቃ እኔ ብዙ ሰው በዙሪያ አሳፍራለሁ። ብዙ ሰዎች ያፍሩብኛል።
እሱማ አሁን ጥጋቡ
ቤተሰቦቼ ራሱ ምን ይላሉ? መውለድ አልችልም። በቃ ማስወረድ ነው የምፈልግ። እባክህ እርዳኝ፣ እርዳኝ። በቃ የምታግዘኝ ከሆነ የባህል ሕክምና ውሰድ።
ተይ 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 ተይ፣ ይሄ መድኃኒት ኧረ እኔ አላውቅም።
በመኪና ልውሰድ?
ብቻ ግን ይሄ እንትን ያልሽውን ነገር አይሆንም፣ እንዲሁ አያጓጣም። አሁን እኔ ሳስበው አይ ጥሩም አይደለም። በይኸውልሽ አሁን እንዲሁ አንድ ጊዜ የተፈጠረን ነገር በመድኃኒት እንደዚህ በምናምን ነገር አይቻልም። ይኸው ሃይማኖቱም ይገጥተው አይሆንም እኮ አስተምሮቱ አሁን ይላል አስወርዱ ይላል ወይ መጀመሪያ ቀድማችሁ ተጠንቀቁ ይላል። አሁን ይኸውልሽ አሁን ማስወረድ የሚባለው ነገር የማይታሰብ የማይደረግ ድርጊት ነው። ትኮነኛለሽ እኮ።
አውቃለሁ እኮ ግን ምን ማድረግ እችላለሁ? እሺ እኔ በቃ ማስወጣት እፈልጋለሁ።
ያው መጀመሪያ ላይ እንግዲህ ባልተነካካሽ ነበር እንጂ
አጎቴን ጸባይ እያወቅ ይገለኛል።
ይኸው እንግዲህ ኋላው ምን ይደረጋል? እንድና ቤት ዙሮ ዙሮ እኔ ያማክር እኔ እንግዲህ እንደ ብሻሹኝ
እና ስለ ባህል መድኃኒቱ ምን ትመክረኛለህ?
ምን መድኃኒት እኮ በእምነቴ አይታሰብም እኮ አይደረግም። በቃ እሱን እርሺው እንግዲህ የጥጋቡ ጉዳይ ነው። ቤት ደን እንግዲህ እሱ የሚሆነውን እሱ እንግዲህ በጢስ ማውጫው እሱ ያውጣሽ።
አጎቴ እሺ አሁን ይህንን ሲሰማ ምን ይለኛል? ምን ያደርጋል?
ኧረ እኔ እንጃ እኔ ነይ እሱ ተይው እንግዲህ ተፈጥሯል ተፈጥሯል ይፈጠራል።
እኔ ይገለኛል።
በቃ ትንሽ ትንሽ የማንኛቸውም ትንሽ ተይው። ነይ ነይ እናቴ ምን ይኸውልሽ አታስቢ። መጀመሪያ ላይ መጠንቀቅ ቆጠብ ማለት ነበረብሽ እንጂ እንግዲህ ቻል ማድረግ ነው። እንግዲህ ይኸውልሽ የጥጋቡን ጉዳይ እኔ በምችለው መጠን ማረጋጋት ነው። ባይሆን አንቺ እንግዲህ መችስ ተይው በቃ። ይኸውልሽ እንግዲህ በእምነቴ ነይ ምንም በቃ አትሳቀቂ። እንደነገርኩሽ አዎ፣ ቅድም እንደነገርኩሽ ወይ መጀመሪያ ላይ በተጠነቀቅሽ ነበር እንጂ ተንግዲህ ሮሮ ብትይ እየየ ቢባል ቢለቀስ ምንም ለውጥ የለውም። በቃ ቻዩ ቻዩ እናት አለ እንግዲህ ይኸውልሽ አሁን
እኮ አጎቴ በጣም በጣም በቃ እኔ ላስረዳው ለሱ
ይገባኛል። ይኸውልሽ በቃ እሱን ደግሞ ለእኔ ተይው እንግዲህ በምችለው መጠን ጥረት አደርጋለሁ።
እሺ ጋሽ መብረቁ እሺ ጋሽ መብረቁ።
እንደነገርኩሽ። ኧረ ክችን ይወዳል መብረቁ። ተይ ግን ጋሻ አትበኝ። ተይ ተይ፣ እኔ ጋሼ ለእኔ መብረቁ ብቻ ይበቃኛል እኮ ጋሼ ያለች። እናንተ ሂጅ ሂጅ ሂጅ።
ጋሽ መብረቁ ይጨንቀኛል። አንተ ቀደም ያው
ነው። አይ ደህና ነሽ ነይ ነይ። እንዲያው በእምነቴ ግን የገጠሩን ነገር ለእኛ ተይው። እንዲያው የከተሜ ሴቶች ስትባሉ ግን እንዲያው ስትታዩም ብቻ እንዲያው ወንድ ሲያያችሁም ታረግዛላችሁ እንዴት?
ጓደኛ የነበርኩ የረዥም ጊዜ ጓደኛ ግን በቃ
እና ምን አባቱ እንዴት አስረግዞች እንዴት ይጠፋል ነው የኔ ጥያቄ።
በቃ ተጣላን፣ አጋጣሚ ተጣላን። ስለዚህ መጣሁኝ አጎቴ ጋር በቃ እኔ የሸሸሽቼ የመጣው በዚህ ምክንያት ነው። በቃ እኔ አልቻልኩም። አሁን እኔ ቸግሮኛል፣ እባክህ እርዳኝ።
አንቺ እንደው
በቃ እኔ የባህል ሕክምና ወስደህ ማዳን አለብህ።
ተነጋግረን ብዙ ተይ ባይሆን እንደው የጥጋቡን ነገር ያልሽውን ነገር ታልሆነ በስተቀር ይሄ የባህል መድኃኒት ምናምን የሚለው ነገር አይሰራም፣ አይሰራም፣ አይፈይድም። አሁን የጥጋቡ ነገር ነው። ጥጋቡ ድሮ እንዳትፈሪ አደራሽ፣ እንዳትሳቀቂ። እኔ በምችለው መጠን አረጋጋዋለሁ። ችግርም ያለው ነይ ዝም ብለሽ ምንም ስጋትም የለው እንዳትፈሪ፣ እንደተነጋገር ነው። ደራሽ እንዳታሳፍሪ። እናንተ እዚህ ቤት ጥጋቡ ይሄ እንደው ሰውዬ እንደው ኧረ ጥጋቡ።
አቤት።
ደህና አረፈዳችሁ።
ዛር ምስጌን እንዴት አረፈዳችሁ?
ዛር ምስጌን ደህና ናችሁ ወይ?
እግዚአብሔር ይመስገን። ኑ እንጂ።
ኧረ ተይ እ ኧረ ተይው።
ኑ እንጂ ወደዚህ። ምነው በደህና ነው? አጓ መብረቁ ነው እንጂ እግራችሁን ቀፉት።
ኧረ ደህና ነው። ደህናስ
እና እንጂ
ደህና ነው። ነይ ነይ እንጂ ሂጂ። ዋ በእምነቴ ብቻዋን ሆና እዛ በሜዳ
ሆነሽ ነው።
ደህና ናት፣ ደህና ናት፣ ደህና ናት። ተቀመጭ ተቀመጭ ኧረ ተይው ተይው ተይው፣ ኧረ አይደለም፣ ኧረ ታንጉቴ ሙች እንግዲህ ዋ ክብሮ የኔ የለ ባይሆን ጥጋቡ የለም እና አለ
ተቀመጥ እንጂ። አለ። አንተ ጥጋቡ ጥጋቡ!
አቤት።
ኧረ ና እስኪ ወዲህ።
ስራ ይዞ እንደሆነ ዛሬ በደጅ ኧረ
ምንድን ነው? ኧረ እንዴት ነው?
ሰላም
ናችሁ? ደህና ናችሁ ወይ? ኧረ ደህና ነው። በእምነቴ በጠዋቱ ወጥተሽ ብመጣ አላገኘሁሽም።
እዛ ባማጋዳ ብቻዋን እንደው ስራ ይዘሃል? ምን?
ኧረ ትንሽ ስራ እዚህ አረሞችን ላራርማቸው ብዬ ነው በቡናው ስር
ነው።
ተቀመጥ በለው።
ኧረ ተው ተው፣ ኧረ ኧረ ተው ተው፣ ይኸውልህ እንግዲያማ ስራ ተለለህ እንዲሁ የሆነ እንዲሁ ማጫውትህ ነገር ነበረኝ።
አረፍ ነው ወይ? ተቀመጥማ። ኧረ ምን ገዶኝ፣ ችግር የለውም። ምን ገዶኝ። በሱ በኩል ልምጣ በል ነው በል። መብረቁ በደህና ነው?
ኧረ በደህና ነው፣ ምንድን በደህና ነው ጥጋቡ።
አቤት።
በደህናስ በደህና ነው። እንግዲህ እኔ እናንተ እንግዲህ መቼም ክፉን በጎውን አብረን አሳልፈናል።
ዋ እውነት ነው። እሱማ ምን
እኔ ስሰሳት ታገስ ተመለስ ብለህ እዚህ ደረጃ ደርሰናል። አሁን ደግሞ ታሳለፍነው ጊዜ ደግሞ የምንኖረው ይበልጣል።
እውነት ነው።
አዎ እና የመቼም ጥጋቡ አደራህን እንዲያው ሙት እውነቴን ነው የምልህ፣ አደራህን እንዲያው እኔ በምልህ ነገር እኔ በምልህ ሀሳብ እንዳትቃወም።
አጓ መብረቁ አስጨነቀኝ እኮ ምንድን ነው ንገረኝ እንጂ።
እሱማ እነግርሃለሁ። ይኸውልህ በእምነት ነው አሁን እዚህ ተሜዳው አግኝቻት።
እምነቴ ሆነሽ ነው እንደዚህ ሰው እንደሌለሽ እኛም ብለሽ መጠሽ እንዴት ያለ ነገር ነው ሆነሻል።
ፈርተኝማ ያጎቴ ሚስት።
እሱማ ነኝ ሆነሻል። በሽታው ነው የደበቀ እኮ መድኃኒት የለውም። እንዴት ማትናገሪ ሆነሻል? ንገሪኝ እስኪ እኔ እናትሽ እያለሁ ንገሪኝ እስኪ።
አሞኛል።
አንተ ጥጋቡ እንዲያው መቼም ሰው ሆኖ ማይሳሳት የለም።
አጓ መብረቁ ደግሞ ችግር አስጨነቀኝ እኮ እኔን ጨምረህ ንገረኝ እንጂ።
እኮ ጨንቆኝ ነው ጥጋቡ፣ ጨነቀኝ ጠበበኝ እኮ ሰው ሆኖ ይኸውልህ የሰው ልጅ ከስህተት ብረት ከዝገት አያልፍም መቼም። በቃ አዎ መቼስ ሁኔታዋ እንዴት ተፈጥሯል እንደነገሩ ሆኖ ባይሆን አንተ ምንም ላትል ግን ቃል ገብተሃል፣ ተነጋግረናል።
እውነት ነው፣ እሱማ እውነት ነው። ምንም አልልም፣ ምንም አልልም።
እንግዲህ አቤት እናንተ በእምነት
በእምነት ምን ሆነች?
ምን በእምነት አርግዛለች።
ከመን ከመች ዋ
እንግዲህ አርግዛለች።
እቺ በእምነት አደረገች።
አሁን ያንተ የወንድም ልጅ አርግዛለች።
እናቴ እናቴ በተከበርኩበት ሰፈር በተከበርኩ ልታወርድኝ እቺ በእምነት አርግዘች።
አሁን አርግዛለች እና ባይሆን ይኸውልህ እንደዚህ መሆኑ ትተህ መፍትሄ በል። አንተ ቆይ ቆይ
ድሮም ጠርጥሬ ነበር እኮ ጠርጥሬ ነበር እኮ። አንቺ እናትሽን በእምነት አርግዘሻል?
አዎ አርግዣለሁ።
ደግሞ ዝም በይ፣ አትመልሽልኝ፣ አትመልሽልኝ። እሺ ረድልኝ፣
እሺ እሺ፣ አጎቴ ሚስት አንቺ ካልተረዳሽ ማን ይረዳኛል?
ዝም በይ እሺ። ምኑ ነው የምረዳሽ? ምን እውነት አለሽና ነው የምረዳሽ?
እሺ ምን ማድረግ እችላለሁ እኮ በቃ አጎቴን አረጋግተሽ አንቺ ትነግሪኛለሽ ስል እንደገና አንቺ ባስብኝ እኮ።
እንዴት ነው እሱ የማረጋጋው? እንዴት በተከበረበት መንደር እንደዚህ አይነት ስራ? ኧረ ሰርስ ጉድ ነው። ኧረ አባቴ መድኃኒዓለም ምን አደረኩ ግን? እና ደግሞ በቀላሉ አርግሻለሁ ትያለሽ።
እሺ ምን ላድርግ?
እውነቴ ጥሩም አልሰራሽ አንገቴን ያስደፋሽ። እውነቴ
ኧረ ተው ተው ተው
አንቺ የባላባት ዘር እኮ ነኝ። አንቺ በተከበርኩበት ሰፈር
ተው እንጂ ተልቅሶ አይደለም ወይ?
አሳፈርኩ አይደል?
ኧረ አንተ እንደው ኧረ እንደው ይሄን ጉልበት እንደው አንተ ጥሩም አይደለም። ተው
እናንተ አሳፈርኩት። በተከበርኩበት የመኳንንት ዘር እኮ ነኝ። የመኳንንት ዘር በተከበርኩበት
እና ቢሆንስ አንድ እዚህ የተፈጠረ ነገር ትመልሰዋለህ? ጥጋው በቃ ስንት ነገር ተመካክረን ማ ተው እንጂ እንዲህ አትሁን እንጂ
እሱማ ሆኖ ነው
አንተ
ጥሩም አይደለም።
ባልፈጠርስ ቢቀር ባልፈጠርስ።